ቆሻሾች ያው ዛሬ ምን ይዋጣችሁ ታዲያ? ምን ይዋጣችሁ? ልጅቷ ንጹህ መሆኗን አያችሁ። ሆስፒታል መሰከረላት፣ ፖሊሶቹ መሰከሩላት። ተከብራ እናንተ ቆሻሾች ተከብራ አጠገቧ ድረስ መኪና ይዞ አክብሯት ሄዷት ገባችሁ? አክብሯት ማለት ነው። ህግ ይሰራል ስንል በማስረጃ ነው። ኢማራት ላይ ማናችሁም አትደነፉ። ማናችሁም እኔም ባጠፋ ሼኩም ሲያጠፉ እኩል የምንዳኝባት ሀገር ኢማራት ናት። ገባችሁ? ምንም ነው ማታመጡ። ትላንትም ስደነፋባችሁ የነበረው መጨረሻችሁ እቺ ስለሆነች ነው። አንድ ላይ ደግሞ ስንቀናጅ ደግሞ ምን እንዳመጣ ለውጡን አይታችሁታል። 24 ሰዓት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኬቲው ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ መጀመሪያ ላይ መግቢያ ላይ ያያችሁት ቪዲዮ ምንድን ነው? እሱ እንግዲህ በኢማራት ሀገር ወይ ደግሞ በአረብ ሀገር በህግ ቀልድ የለም ማለት ነው። እህታችን ተደፍራ ሁላችሁም ከዚህ በፊት ዘግቤላችኋለሁ ታውቃላችሁ። ነገር ግን ማነው ይሄን ያደረገው? ምክንያቱም ምናልባት ይሄንን ጉዳይ ለማታውቁ መጀመሪያ እሷ ከጠለብ ቤት ትጠፋለች። ከጠለብ ቤት ትጠፋና ኢጃዛ ቤት ትሄዳለች። በተለይ በዚሁ መልእክቴ ጥሩ ቤት ካገኛችሁ ደሞዝ የሚሰጡ ሰዎች የከፋ ችግር ካልሆነ እባካችሁን ከጠለብ ቤት አትጥፉ። ኮንትራታችሁን ጨርሳችሁ ወደ ኢትዮጵያ ሂዱ። ከዛ በኋላ መመለስም ትችላላችሁ እና please ችግር እስካልሆነ ድረስ የከፋ ለህይወታችሁ ካልገጠማችሁ ንውጡ ባሏችሁ ሰዎች ተገፋፍታችሁ እባካችሁን ከኢጃዛ ቤት አትውጡ። እቺ እህታችን የደረሰባት ኢጃዛ ወጣች። ከጠለብ ቤት ጠፍታ ስትሄድ ኢጃዛ ቤት ነው የምትቀመጠው። እዛ ስትቀመጥ የገዛ ጓደኞቿ የገዛ ጢፊ ያሏት ንጹሕ ሴት እንደሆነች ታውቃለች። እሷ ደግሞ ጓደኞቼ ነው ብሏ ህይወቷን፣ ታሪኳን ወላ ምንም አይነት ወንድ እንደማታውቅ ብዙ ነገር ነገረቻቸው። እነሱም ደግሞ ምን አደረጉ? ከጀርባ ሁሉን ነገር አስተካክለው በሁለት ወንዶች አስደፈሯት። እንደዛ ሆና እያለ እባካችሁን እንደዚህ ሳሎን ድረሱልኝ በምትል ጊዜ ደሟ ሳይደርቅ ለሀቢባ ንገሩልኝ ትላለች። እሷ ልክ እንደሰማች ቶሎ ወደ ህግ ውሰዷት ነው ያለችው ማለት ነው። ወደ ህግ ውሰዷት ሲሉ ጓደኞቿ ወደ ህግ እንወስዳለን ብለው ከቤት አስወጥተው ምን አደረጉ? ሜዳ ላይ ጣሏት ማለት ነው። የጭካኔ ጥግ። ማንኛችሁም እንደምታደርጉት አንድ ቀን እናንተ ጋር የሚያንኳኳል ወየውላችሁ። የጊዜ ጉዳይ እንጂ የሰው ጀግና የለም። በነገራችን ላይ የጊዜ ጀግና እንጂ። ከዛች እህታችን ያው አንዱ ቢከፋ አንዱ ደግሞ ቀና አለ አይደለ? ልበቀናዎች ኢትዮጵያኖች ብዙ አሉ፣ ብዙ የሚያስኮሩ፣ ብዙ ሀገሪቷን ጀግና ያስባሉ ብዙ ኢትዮጵያኖች አሉ። በዛ መሀል እሷ ሜዳ ላይ በተጣለች አንድ ኢትዮጵያዊ ያገኛትና አነሳት። ካነሳት በኋላ live ገቡ። ወዲያው ተመረመረ። ስትመረመር መደፈሯ ልክ ሆነ። ዶክተሩ ቃሉ ሰጠ ለፖሊሶች። ወዲያው ቤቱ ተጠቆመ። ቤቱ ሲጠቆም ልጁ ወዲያው ነው በቁጥጥር ስር የዋለው። በነገራችን ላይ በአረብ ሀገር ወረቀት የለንም ብላችሁ ችግር ደርሶባችሁ ተደፍራችሁ ተደብድባችሁ ብራችሁ ተበልቶ ዝም ያላችሁ በአረብ ሀገር ላይ ወንጀል የሰራ ማንም ሊደበቅ አይችልም። እናንተ መረጃ ይዛችሁ ወደ ሕግ ከሄዳችሁ ወደ ፖሊስ ካመለከታችሁ እመኑኝ ትክክለኛ መረጃ ከሆነ ፍትህ ታገኛላችሁ። እቺ ልጅ ወረቀትን ባይኖራት እንዳልኳችሁ ከጠለብ ቤት ሰው ሲጠፋ ምንም ፓስፖርትም ምንም የለውም፣ ህገ ወጥ ነው የሚሆን። እሷ ግን ሄደች፣ እየጠየቁት ስለ ወንጀሉ ማረጋገጫ ምርመራ አደረጉበት። ወዲያው ሰፈሩ ተጠቆመ፣ ወዲያው ተያዘ። ከዛ ሲመረመር ደግሞ ልጁ ላይ ምን አይነት መረጃ ቢወጣ ነው የብዙ እህት ወንድሞቼን ገንዘብ እንደበላ፣ ብዙ ገንዘብ እንዳጭበረበረ ብዙ ብዙ መረጃዎች እየወጡበት ይገኛሉ ማለት ነው። አሁን ላይ ወደ ፍርድ ሄዶ ቅጣቱን ሊሰጠው በፖሊስ ጣቢያ ይገኛል። ነገር ግን ምን ታስባላችሁ መሰላችሁ? እዚህ ጋር አንድ ሰው ደጋግሞ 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 ሰውን ይበድላል። ሁሉም እያለቀሰ ዝም ይላል፣ እያለቀሰ ዝም ይላል። አንድ ቀን ግን የሞላ ግፍ ሲፈስ የትም አፈራግጥም። ከሀገራችሁ እንሰራለን ብላችሁ መታችሁ እዚህ ደግሞ ወንድ መስላችሁ፣ ሰው መስላችሁ፣ ሰውን የምትረዱ መስላችሁ የሰውን ገንዘብ የሰውን ላብ በተለይ ሴቶችን እየደፈራችሁ ጊዜዋን፣ ህይወቷን፣ እድሜዋን የምታጨልሙ መድኃኔዓለም ይፍረድባችሁ። የምር አይቅናችሁ። እቺ ሴት ከዛ በኋላ ምን አይነት ሞራል እንደሚኖራት፣ ምን አይነት አመለካከት ለወንድ ልጅ እንደሚኖራት እናንተ ክፉዎች ማለት ነው። ስለዚህ ፍርዱን ታገኙታላችሁ። ይሄም ነው በዚች ልጅ ይሄ ወንጀል ታየ፣ ይሄ ሁሉ ጉድ እየወጣበት ያለው። ስለዚህ እባካችሁን በተለይ ደግሞ ጓደኞች፣ ሴት እህቶቻችን ተቸገርን ብለው ወደ እናንተ መልእክት ይዘው ሲመጡ እባካችሁን ወዲያው አሳውቁላቸው፣ ሚዲያ ላይ በትኑላቸው። የሚረዱ መልካም ኢትዮጵያኖች ብዙ አሉ። ስለዚህ እህታችን አሁን ፍትህ አግኝታለች። የውሳኔ ቀን ነው የሚጠበቀው። ስለዚህ እባካችሁ ከኢትዮጵያ መታችሁ እንዲህ ያለ አስጸያፊ የምትሰሩ ሊያውም በዜጋችሁ ላይ ማፈሪያ ያሳፍራል። ይሄ እኮ በጣም ነው የሚያሳፍረው በዜጋችሁ ላይ። ስለዚህ በተለይ ጓደኞች እየሆናችሁ አውቃችሁ ሰው መስላችሁ ሜዳ ላይ አውጥታችሁ እየጣላችሁ ብዙዎቹ እንደዚህ በቤት ተዘግቶባቸው የሚያለቅሱ ቤት ይቁጠራቸው። እባካችሁን እባካችሁን አንድ ቀን እናንተ ጋርም ይመጣል። ስለዚህ ማንም እንዳለቀሰ አይቆይም። በገዛ ጓደኝነት በገዛ ራሱ በስደት ላይ እንዲህ መሆኑ በጣም ያሳዝናል። ለማንኛውም የዱባይ ፖሊስ ያው ታሪክ ሰርቷል፣ ይዟቸዋል፣ ተይዘዋል። ወህኒ ቤት ነው። ምንም አይነት ቀልድ የለም። በአረብ ሀገር እንደ ኢትዮጵያ ደረትን ነፍቶ መሄድ የለም። ስለዚህ እንዲህ ያሉ ሰዎች ያላችሁ ምንም ኢቃማ የለንም ወረቀት የለንም ብላችሁ እንዳትፈሩ። የምሬ ነው ብላችሁ። ስለዚህ ማንም ሰው ህግ ትክክለኛ ከሆነ ብትያዙ እንኳን ፍትህ አግኝታችሁ ወደ ሀገር እንድትገቡ ነው የምትደረጉት እንጂ ምንም የሚሆን ነገር የለም። ስለዚህ እባካችሁን እንዲህ ያለ ነገር ከጠለብ ለሚጠፉ ላሰቡ እህት ወንድሞቼ share እያደረጋችሁ ይሄ መልእክት አድርሱ። Subscribe፣ share እያደረጋችሁኝ ቤተሰብ ሁኑ። ስለነበረን ቆይታ አመሰግናለሁ።